ሻሎም ሻሎም፣ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። እንደምን አላችሁ? ወንድማችሁ ነቢይ መስፍን መኮንን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተክርስቲያን። ዛሬም ደግሞ እንደገና በልቤ የሞላውን የእግዚአብሔር ቃል ይዤላችሁ መጥቻለሁኝ። ጥቂት ደቂቃዎችን የእግዚአብሔርን ቃል እንካፈላለን። ደግሞ በተካፈልነው ቃል አቅጣጫ አብረን ደግሞ ጥቂት ደቂቃዎችን እንጸልያለን። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። መጽሐፍ ቅዱስ በዚህ በአንደኛ ዜና ምዕራፍ 11 ላይ ከቁጥር 9 ጀምሮ እንደዚህ የሚል ቃል አለ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ዳዊትም የሰራዊት ጌታ እግዚአብሔር ከእርሱ ጋር ነበረና እየበረታ ሄደ ይላል። ዳዊትም የሰራዊት ጌታ እግዚአብሔር ከእርሱ ጋር ነበረና እየበረታ ሄደ። ዛሬ እንደዚህ በሚል ርዕስ ነው የእግዚአብሔርን ቃል ማካፍላችሁ። እየበረታችሁ ትሄዳላችሁ። እየበረታህ ትሄዳለህ። እየበረታሽ ትሄጃለሽ። እዚህ ክፍል ላይ በግልጥ እንደሚናገረው ዳዊት ምን እያለ ሄደ ይላል? እየበረታ ሄደ ይላል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም ዛሬ እናገርባችኋለሁ፣ በነገር ሁሉ እየበረታችሁ መሄድ ይሆንላችኋል። በህይወት፣ በኑሮ፣ በአገልግሎት፣ በሁሉ እናንተን በሚመለከት dimension በጌታ በኢየሱስ ክርስቶስ ስም እየበረታችሁ ትሄዳላችሁ። በጌታ በኢየሱስ ስም እየበረታህ ትሄዳለህ። በጌታ በኢየሱስ ስም እየበረታሽ ትሄጃለሽ። እዚህ ክፍል ላይ በግልጽ የሚናገረው የዳዊት የመበርታት ሚስጥር ምን እንደሆነ እዚህ ቦታ ላይ ሲናገር ዳዊትም የሰራዊት ጌታ እግዚአብሔር ከእርሱ ጋር ነበረና። ሃሌሉያ። የዳዊት የመበርታቱ ሚስጥር የሰራዊት ጌታ እግዚአብሔር ከእርሱ ጋር መሆኑ ነው። ሃሌሉያ። በሳሙኤል መጽሐፍ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ለብዙ ዘመን በዳዊት ቤትና በሳኦል ቤት መካከል ጦርነት ሆነ ይላል። ከዛስ ምን ሆነ? ውጤቱ ምንድን ነው ብላችሁ ስትመለከቱ የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ የሚሄድ ሆነ ይላል። የሳኦል ቤት የንጉስ ቤት ነው። የሳኦል ቤት economically በጣም strong ቤት ነው። በጦር እና በሰራዊት በጣም strong የሆነ ቤት ነው። በ position strong የሆነ ቤት ነው። ሁሉ ነገር ያለው ቤት ነው። የዳዊት ቤት ደግሞ በአንጻሩ ምንም ነገር የሌለው ቤት ነው። ምንም ነገር የሌለው economically ብትሉ በጣም የወረደ ነው። በሰራዊት ብዛት ብትሉ የወረደ ነው። Position ብትሉ የወረደ ነው። ምንም ነገር የለውም። ነገር ግን ምንድን ነው መካከል ላይ የተፈጠረው? ማካዳባኒያ ማሳ ምንድን ነው የተፈጠረው ስትሉ እግዚአብሔር ከሳኦል ቤት ወደ ዳዊት ቤት shift አደረገ። ኢየሱስ ጌታ ነው። ሳሙኤል በእግዚአብሔር ፊት ስለ ሳኦል ብዙ ዘመን ይጸልይ ነበረ እና እግዚአብሔር አንድ ቀን መጣና እንደዚህ ያለው፣ እኔ ለናቅኩት ለሳኦል የምትጸልየው እስከ መቼ ነው አለ። የምታለቅስለት እስከ መቼ ነው? ነቢዩ ሳሙኤል በእግዚአብሔር ፊት ስለ ሳኦል ያለቅስ ነበር፣ ይጸልይ ነበር፣ ይተጋ ነበር። ለምን ብላችሁ ስትጠይቁ ሳሙኤል የሰው የብርታት ሚስጥር ማን እንደሆነ ጠንቅቆ የሚያውቅ የእግዚአብሔር ሰው ነው። ስለዚህ በእግዚአብሔር ፊት ይጮሃል። ሳኦል የሚገርማችሁ በዛ ሰዓት ላይ በዙፋኑ ላይ እንደተቀመጠ ነው። ሰራዊቱ በእጁ ነው። ኢኮኖሚው በእጁ ነው። አገዛዝ በእጁ ነው። Everything በእጁ ነው። ነገር ግን ሳኦል ያላወቀው አንድ ነገር አለ። ምንድን ነው እሱ ሲባል ለካ እግዚአብሔር ከሳኦል ቤት ወጥቶ ወደ ዳዊት ቤት ገብቶ ነበር። እና እግዚአብሔር መጣና እንደዚህ አለው ሳሙኤል፣ ሳሙኤል አለው፣ እኔ ለናቅኩት ለሳኦል የምታለቅሰው የምትጸልየው እስከ መቼ ነው አለና እንደዚህ አለው፣ በቤቱ ወይንም ከልጆቹ መካከል ንጉሥ አዘጋጅቻለሁና ተነስተህ ወደ ቤተልሔም ወደ እሴይ ቤት ሂድልኛል። ኢየሱስ ጌታ ነው። ከልጆቹ መካከል ምን አዘጋጅቻለሁ አለ? ንጉሥ አዘጋጅቻለሁ አለ። በጣም የሚገርማችሁ ነገር ዙፋን ላይ የተቀመጠውን ሰው ትቶ እግዚአብሔር በምድረ በዳ በጎችን ሲጠብቅ የሚውል አንድ ብላቴና ጋር ሄደ። ዛሬ እንደ እግዚአብሔር ሰው እዚህ ቃል ላይ ቆሜ አንድ ነገር እነግራችኋለሁ። ብቻ እግዚአብሔር ከእናንተ ጋር ይሁን እንጂ እየበረታችሁ ትሄዳላችሁ። መበርታት በአንድ ጊዜ happen የሚያደርግ ክስተት አይደለም። መበርታት process ነው፣ ደግሞ progress ነው። Step by step, one after the other የሚመጣ progress ነው። Step by step በህይወታችሁ ላይ የሚሆን ነው። ዛሬ እናገራለሁ በጌታ በኢየሱስ ስም። አሁን ላይ የቆማችሁበት ቦታ የቱም ጋር ሊሆን ይችላል። ከዚህ በኋላ ባለው ዘመናችሁ ግን በጌታ በኢየሱስ ስም በሁሉም አቅጣጫ እየበረታችሁ ትሄዳላችሁ። Step by step መጽሐፍ እንደሚል ከክብር ወደ ክብር፣ ከኃይል ወደ ኃይል እንደሚል በጌታ በኢየሱስ ክርስቶስ ስም step by step እየበረታችሁ ትሄዳላችሁ። የሚገርማችሁ ነገር መበርታት progress ወይም process ብቻ ሳይሆን፣ ሂደት ብቻ ሳይሆን መበርታት ደግሞ አቅጣጫ ነው ወይም direction ነው። ማላዲቫኒያ ማሳ። በጣም የሚገርማችሁ የሳኦል ቤት ምን እያለ ይላል? እየደከመ ሄደ ይላል። Downwards ነው፣ ወደ ታች ነው እየሄደ ያለው። የዳዊት ቤት ግን ምን እያደረገ ሄደ ይላል? እየበረታ ሄደ ይላል። ወደ ላይ ነው እየሄደ ያለው። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም ከዚህ ቃል የተነሳ በኢየሱስ ስም በእናንተ ቤት ላይ እናገራለሁ። ከዚህ ቀን ጀምሮ በኢየሱስ ክርስቶስ ስም እግዚአብሔር አቅጣጫችሁን ወደ ብርታት ያደርገዋል። አቅጣጫችሁን ወደ መበርታት ያደርገዋል። በጌታ በኢየሱስ ክርስቶስ ስም ማላካዲራ ባህዳላ ባጋባራ ዲያባስ ከምንም የተነሳ ሳይሆን አብሯችሁ ካለው ከእግዚአብሔር የተነሳ በኢየሱስ ክርስቶስ ስም አቅጣጫችሁ ወደ መበርታት እንዲሆን እጸልያለሁ። በጌታ በኢየሱስ ስም እንደ ነቢይ በእናንተ ሕይወት ላይ፣ በእናንተ ቤት ላይ፣ በእናንተ ጓዳ ላይ፣ በእናንተ አገልግሎት ላይ፣ የእናንተ በሆነ በማንኛውም ነገር ላይ እናገራለሁ። በኢየሱስ ክርስቶስ ስም አቅጣጫችሁ ከዚህ ሰዓት ጀምሮ ወደ መበርታት ይሆናል። ሃሌሉያ! ወደ መበርታት ፊትህን አዙረሃል። ወደ መበርታት ፊትሽን አዙረሻል። ከትናንትና ዛሬ፣ ከዛሬ ነገ በኢየሱስ ክርስቶስ ስም ከትላንት ይልቅ እየበረታችሁ በጌታ በኢየሱስ ክርስቶስ ስም ትሄዳላችሁ። ለዚህ ነው የእግዚአብሔር ቃል ሲናገር እየበረታ ሄደ ይላል። እየበረታ ሄደ። ሌላ ስፍራ ላይ ሲናገር ደግሞ እየበረታ የሚሄድ ሆነ ይላል። በጌታ በኢየሱስ ክርስቶስ ስም ይህንን ቃል በሕይወታችሁ ላይ ተናገርኩኝ። የእናንተ ነገር በኢየሱስ ክርስቶስ ስም እየበረታ የሚሄድ ይሆናል። ታዲያ ለምንድን ነው ይህንን ነገር በእኛ ላይ የምታውጀው የምትናገረው ካላችሁኝ፣ ወገኖች ሆይ በመንፈሳዊ ዓለም ላይ ቃል እጅግ በጣም ወሳኝ ነገር ነው፣ ቁልፍ ነገር ነው። የሚገርማችሁ ነገር የጨለማውም ዓለም operate የሚያደርገው የእግዚአብሔርም ዓለም operate የሚያደርገው በቃል። ምንም ነገር ወደ መታየት ከመምጣቱ በፊት ምንድን ነው የሚደረገው ብላችሁ ስትጠይቁ ቃል ነው የሚወጣው። ምንም ነገር ወደ መታየት፣ ምንም ነገር ወደ መፈጠር፣ አካል ወደ መልበስ ከመምጣቱ በፊት ቃል ነው ሁልጊዜ የሚቀድመው። ስለዚህ ዛሬ በኢየሱስ ክርስቶስም አውጅባችኋለሁ። በኢየሱስም እየበረታችሁ ትሄዳላችሁ። እንደ ነቢይ ወደ ፊት ለፊታችሁ ይህንን ቃል ይዤ ስቀርብ አንድ ነገር እርግጠኛ ሆኜ ነው። ከዚህ ቃል የተነሳ በጌታ በኢየሱስ ስም መበርታት ይሆንላችኋል። በህይወት፣ በኑሮ፣ በአገልግሎት፣ በነገር ሁሉ በኢየሱስ ክርስቶስ ስም የሚመጡት ቀኖቻችሁ፣ የሚመጡት ወሮቻችሁ፣ በጌታ በኢየሱስ ስም የሚመጡት ዓመቶቻችሁ እየበረታችሁ የምትሄዱበት ይሆንላችኋል። ወደኋላ ስትመለከቱ ትናንትና ከነበራችሁበት አንጻር ዛሬ የደረሳችሁበትን ስትመዝኑ፣ እንዲሁም ደግሞ አካሄዳችሁን ስታዩ እንደዚህ ትላላችሁ፣ wow እየበረታው ነው ትላላችሁ።
እግዚአብሔር እያበረታኝ ነው። እግዚአብሔር እያበዛኝ ነው። እግዚአብሔር እያሰፋኝ ነው። እግዚአብሔር አቅም እየሰጠኝ ነው። ጉልበት እየሰጠኝ ነው። በመንፈሳዊ ነገር እየበረታው ነው። በምድራዊ ነገር እየበረታው ነው። በነገር ሁሉ እየበረታው ነው ትላላችሁ። አሜን ብሎ የሚወስድ ሰው ዛሬ ይውሰድ። በኢየሱስ ክርስቶስ ስም እየበረታ መሄድ ይሆንልሃል። በኢየሱስ ክርስቶስ ስም እየበረታሽ መሄድ ይሆንልሻል። ወንድሞቼና እህቶቼ እግረ መንገዴን አንድ ነገር አጽንኦት ሰጥቼ ልናገር እፈልጋለሁ። ወንድሞቼና እህቶቼ የብርታት ምስጢር እግዚአብሔር ነው። እግዚአብሔርን የያዘ ሰው አይወድቅም። እግዚአብሔርን የያዘ ሰው ቢወድቅም እንኳን እንደወደቀ አይቀርም። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ምን ያደርጋሉ ይላል? ያድሳሉ ይላል። ኢየሱስ ጌታ ነው። ልትደክም ትችላለህ፣ ልትወድቅ ትችላለህ፣ ልትዝል ትችላለህ። ነገር ግን እግዚአብሔርን የሙጥኝ ብለህ ከያዝክ ወድቀህ አትቀርም። ምን ትላለህ? እንደገና ትነሳለህ፣ ትበረታለህ። በጌታ በኢየሱስ ክርስቶስ ስም ምናልባት በዚህ ይህንን ቪዲዮ በምታዩበት፣ ይህንን መልእክት በምትከታተሉበት ሰዓት ወይኔ እያላችሁ ያላችሁ ሰዎች ብትኖሩ፣ ደክማችሁ፣ በህይወት ደክማችሁ፣ በተለያየ ውድቀት ውስጥ ገብታችሁ፣ እንደዚሁም ደግሞ economically ተመታችሁ፣ ነገራችሁ ተበላሽቶ ወዮ እያላችሁ ያላችሁ ሰዎች ብትኖሩ ዛሬ እናገራለሁ። እግዚአብሔር ካለህበት ውድቀት ውስጥ፣ ካለህበት ድካም ውስጥ ሊያወጣህ ይችላል። እንደገና ትበረታለህ። ሃሌሉያ። ዛሬ ልናገር፣ በጌታ በኢየሱስ ስም ወድቀህ ቢሆን ትነሳለህ፣ ደክመህ ቢሆን ትበረታለህ። በጌታ በኢየሱስ ክርስቶስ ስም እንደገና አዲስ ኃይል በኢየሱስ ክርስቶስ ስም ይጨመርልሃል። በናዝሬቱ ጌታ በጌታዬ በኢየሱስ ክርስቶስ ስም እናገራለሁ። እግዚአብሔር ከእርሱ ጋር ከመሆኑ የተነሳ የዳዊት ቤት እየበረታ የሚሄድ እንደሆነ፣ በቤታችሁ ካለው ከእግዚአብሔር የተነሳ፣ በሕይወታችሁ ካለው ከእግዚአብሔር የተነሳ፣ አብሯችሁ ካለው ከእግዚአብሔር የተነሳ እየበረታችሁ መሄድ ይሆንላችኋል። ሃሌሉያ። አባዬ ጸልያለሁ በጌታ በኢየሱስ በዚህ ሰዓት ይህንን የቪዲዮ መልእክት እየተከታተሉ ላሉ ለወንድሞቼ ለእህቶቼ ጸልያለሁ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም የሚያበረታ የእግዚአብሔር እጅ በኢየሱስ ክርስቶስ ስም በላያቸው ላይ ይምጣ። እግዚአብሔር ሆይ እጅህ በላያቸው ላይ እንድትመጣ፣ በነገር ሁሉ እንዲበረቱ፣ ከዚች moment ከዚች ደቂቃ ጀምሮ መበርታት በሕይወታቸው activate እንዲደረግ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አቤቱ ስለሰማኸኝ ተባረክ። በጌታዬ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። እዚህ ቪዲዮ እንደተባረካችሁ እንደተጠቀማችሁ አምናለሁኝ። ይህንን ቪዲዮ መልእክት ብዙዎች ደግሞ እንዲያገኙት share በማድረግ ለወንድሞቻችሁ ለእህቶቻችሁ በረከት እንድትሆኑ በጌታ ፍቅር ጥሪ አስተላልፍላችኋለሁ። ጌታ ኢየሱስ ይባርካችሁ። You are blessed። ሻሎም።